ያለበት ሁኔታ እንግዲህ አዲስ ነገር ሳገኝ ያው ሲነጋ ወደ እናንተ መንጣቴ አይቀርምና መጥቻለሁኝ ማለት ነው። እንግዲህ ብሩኬ ያለበት ሁኔታ ምንስ ነው? Prank ነው ወይስ ምንድን ነው? ብሩኬስ ያውቃል ወይስ አያውቅም የሚለውን እንግዲህ ዛሬ ካገኘሁት አንጻር መረጃ፣ በዚህ አጋጣሚ በቴሌግራም ብዙ message የላካችሁልኝ እህቶቼ አላችሁ። ነገር ግን አልሰማሁትም፣ አልተመቸኝም ማለት ነው ውዶችዬ፣ ስላልመለስኩኝ ይቅርታ ብያለሁ። ነገር ግን አሁን የመጣሁበት prank ነው ወይስ ብሩኬስ ያለበት ሁኔታ በሚለው ነው። እንግዲህ እንደሰማሁት ከሆነ prank ነው። ነገር ግን ብሩኬ አያውቅም፣ ብሩኬ አያውቅም። ሀይሚ ይህን prank ከሀሰን ጋር ተመካክራ ያደረገችበት ምክንያት እንግዲህ ባለፈው ለታ ብሩኬ ይዟት የመጣት ሴት ማን ነበረ ስሟ? ሶስት ነው ማን የምትባል፣ በዛ ያንን አልረሳችም፣ ልትበቀለው ነው። Prank ነው ግን ብሩኬ አያውቅም። እና ብሩኬ ይህን ፈተና ለማለፍ ጎበዝ መሆን አለበት ተብሏል። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ሆይ? አይን አለም ነኝ። ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር ይመስገን። እንዴት አደራችሁ? ደህና አደራችሁ? እኔ ደህና አድሬያለሁ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። አሁንም በአዲስ ቪዲዮ መጥቻለሁ። ያው አዲስ መረጃ ሳገኝ ወደ እናንተ ይዤ እመጣለሁ ማለት ነው። እንግዲህ ብሩኬ ሁላችሁም ሰግታችኋል፣ ግን ስለ ብሩኬ አዲስ ነገር ይዤ መጥቻለሁኝ። ይዤ የመጣሁበት ነገር prank ነው። ነገር ግን ብሩኬ አያውቅም እንጂ prank ነው። የሚያውቁት ሀሰንና ሀይሚ ናቸው። ሀሰንም ደግሞ ይህንን ስራ ሊሰራ የፈለገው ሀይሚ ናት፣ እባክህን አግዘኝ እርዳኝ ብለው ነው። እና ሀሰን ልንሰድበው አይገባም። ሀይሚ ነች እንደዚህ አይነት prank ላረግ ፈልጌ ነው ተባበረኝ በማለት ነው ይህንን prank የጀመሩት ማለት ነው። ሀሰንም የገባበት ምክንያት ይሄ ነው። ከሀሰን ጋር ተመካክረው ነው ይህን prank የጀመሩት። ብሩኬ ግን አያውቅም። ግን ዛሬ ላይ ሀይሚ prank ኡን ዛሬ ብትቋጨው ጥሩ ነው ብዬ አስባለሁ። ዛሬ ካልቋጨሽው ብሩኬ በጣም ይጎዳል። የእውነት ስነግርሽ ዛሬ ብትቋጨው አሪፍ ነው። በእናንተ ቤት ብትጨርሽው ምንም እኮ ደግሞ እይታው እኮ ያው ነው። ግን ሰው እኮ እንደዚህ ሰርቶ 200 300 K ቢታይ አሪፍ ነበረ። ነገር ግን እይታ የለውም እኮ። እይታ ከሌለው ለምን ምን ይሰራል? እንዲያውም normal ትሰሩ እይታ አላችሁ። እውነት ለመናገር እንደዚህ prank ስትሰሩ ሳይሆን normal ስትሰሩ ይልቅንስ እይታ አላችሁ። ሀይሚና ብሩኬ እውነት ለመናገር ግቡና አውት። አሁን ለምሳሌ እና አብርሽ prank ሲያደርጉ እስከ 250,000 እስከ 300 ይታያል። እነሱ ግን 100 ምናምን ነው የሚታየው። ይህ ከሆነ ደግሞ ታዲያ normal ለምን አትሰሩ? አለቀ። ይሄ ነው። እሱንስ ለምን ታሰቃየዋለሽ? ለምን ታሰቃየዋለሽ? ማለት በወደደሽ ባፈቀረሽ ማሰቃየት ጥሩ አይደለም። Prank አደረግሽ፣ ዛሬ ግን ይበቃሻል። ቋጭ ነገሩን። ይሄንን ነው የምለው። ነገሩን መቋጨት አለባችሁ። እይታው ያው ነው፣ ምንም የጨመረው ነገር የለም። እንዲሁም normal ስትሰሩ ነው እናንተ የሚታይላችሁ። እና ብሩኬ ተረጋጋ ወንድምዬ፣ ይሄን ነው የምልህ። Prank ነው፣ ተረጋጋ። አንተ ግን ያው አታውቅም፣ አያውቅም ብሩኬ። እንግዲህ ተረጋጋ። ሀሰንም ደግሞ ሊሰደብ አይገባም። ምክንያቱም አግዜ ተብሎ ነው የገባው እንጂ መግባት አይፈልግም ነበር። ሀይሜ በሀይሚ የሚጨክን አንጀት ስለሌለው አግዘኝ እርዳኝ ስላለችው ነው ወደ prank ኡ የተቀላቀለው ማለት ነው። ስለዚህ ሀይሚ ዛሬ ይበቃሻል ነው የኔ ጥያቄ። ዛሬ ጨርሹ prank ኡን፣ ይበቃሻል፣ የእውነት ይበቃሻል። የምትወጂውን ሰው ታጫለሽ፣ ይበቃሻል። ትናንትና ይበቃዋል እሱ እውነት ትናንትና እንደዛ እንዴት ተሰቃየ ይበቃዋል። በቂው ነው ለብሩኬ። ትናንት የተሰቃየ ይበቃዋል ብዬ አስባለሁ። በጣም ተሰቃይቷል ትናንትና። ከዚያ በላይ መሰቃየት ጥሩ አይመስለኝም እና ብታስቢበት አሪፍ ነው ብዬ አስባለሁኝ። እና ውዶችዬ እንግዲህ ልነግራቸው የመጣሁት በሰማሁት መልክ prank ነው። አድናቂዎቻቸው ራሱ እንዲሆነ ያውቃሉ። ያው ግን ብሩኬ እየተጎዳ ስለሆነ ነው እንጂ prank መሆኑን ሁሉም ጠንቅቆ ያውቃል፣ የጨረቃ ቤተሰብ ማለት ነው። እና ይሄን ነው የምላችሁ። አሁንም ግን ትናንትና ግን ማንኛችሁም ብትሆኑ ሀይሚን ግፊበት ግፊበት አትበሉ ባካችሁ፣ ገደል ይዛችኋት እንዳትገቡ። እውነት የሚወዳትን ባሏ እንዳታሳጧት። ግፊበት በርች በርች እያላችሁ comment ላይ የምጽፉላት ሰዎች ባካችሁ ይቅርባችሁ እላለሁ በዚህ አጋጣሚና ብሩኬ አይዞን፣ ያጋጥማል። እንግዲህ ብርታቱን ይስጥህ፣ ፈተናውን ለማለፍ ይርዳ ፈጣሪ ነው የምለው። ሌላ ምንም አልልም። ፈተናውን ለማለፍ በርታ፣ ጠንክር። ፈተና አለብህ ማለት ነው። ከባድ ፈተና ነው ያለብህ። የሀይሚ prank አይፍረር ነው በቃ ፈተናዋ ከባድ ነው።
በዛች በሶስት ተናዳለች ማለት ነው። በዛ ያንን በቀል ልትበቀለው ነው ሀይሚ ማለት ነው። የዛን በቀል ለመበቀል ነው ዛሬ የመጣችውና ስለዚህ ዛሬ ካልበቃት ሀይሚ ከባድ ነው። ዛሬ ይበቃሻል ሀይሚ፣ በእውነቱ ይበቃሻል ዛሬ ብዬ አስባለሁ። ዛሬ ብታቆሚው ጥሩ ነው ብዬ አስባለሁ። ብታቆሚው ጥሩ ነው። ዛሬ ብትጨርሹ prank ሽን አሪፍ ነው። ያለያ እንደ ትናንቱ ደግሞ ዛሬ ከተጎዳ ብሩኬ ጥሩ አይደለም። ደግሞ ጨጓራውን ያመዋል። ማርያምን እንዲህ አስቢለት እንጂ ነገ ሀይሚ እያስቢለት እንጂ ተይ እንጂ። እና ለማንኛውም ተረጋጉ። Prank ነው ልላችሁ ነው እኔ ብቅ ያልኩት። አዲስ ነገር ካለ ደግሞ share አረጋችኋለሁ። እኔ እንግዲህ prank መሆኑን አውቄያለሁ። እኔ ሲጀመር ጀምሮ prank እንደሆነ አውቃለሁ። ያው ብሩኬ አያውቅም ብያለሁ ሲጀመርም እንጂ prank እንደሆነ እንዴ ስትታሰብ ሀይሚ እንደው እንዲህን የመሰለ ሸበላ እግዚአብሔር ሰጥቷታል እኮ ማርያምን። ይህን ትታይ ትሄዳለች። እውነቴን ነው። ይህን የመሰለ ቆንጅዬን የሰጣት እኮ ፈጣሪ። እውነት ለመናገር እንዲሁ ምን ይወጣለታል? ማርያምን ምንም እኮ አይወጣለትም እንዴ! ውበቱ፣ መልኩ፣ ጸባዩ ሁሉ ማናው ሸበላ ሸበላ የኢትዮጵያ ሸበላ ይህንን ትታየት ነው የምትሄደው እንዴ? ክፍተት እየፈጠርሽ ነው ግን አፍቃሪዎቹ ደግሞ እንዳፈቅሩት እያደረግሽ ነው። ዋ ሀይሚ እንዲሁ እናንተ ቀለበት ተሳስራችሁ ባረፍን። እንዲሁ አሁንስ እሱን የናፈቀኝ እንዲሁ ቀለበት ተሳስራችሁ ባረፍን። እንዲሁ እውነት እውነት ይሄን ነው የምንፈልገው እኛ እንጂ እናንተማ አጨለላችሁን እኮ አጨለላችሁን፣ አጨለላችሁን፣ እውነት አጨለላችሁን። በጣም አናሳዝናችሁም? ኧረ ተው ተው ተው፣ እኛ አታስቡ፣ እኛ አታስቡ፣ እናሳዝናችሁ። ለማንኛውም ይሄን ልላችሁ ነው የመጣው ውዶቼ፣ እወዳችኋለሁ። መልካም ቀን። አዲስ ነገር ካለ ማርያምን ይዤላችሁ እመጣለሁ። እየዞርኩ ነው በኢንስታግራም በቲክቶክ በዛ በዛ በትርፍ ሰዓቴ ማለት ነው ከስራዬ በኋላ ማለት ነው። ሰምታችኋል።